ቤተሰቦቼ። ሰላም ውድ የቻናሌ ቤተሰቦች፣ እንደምን ከረማችሁ? እንደምን ሰነበታችሁ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። በያላችሁበት ሰላማችሁ ብዝትዝት ይበል እያልኩኝ ዛሬ እንደተለመደው በአዲስ ቪዲዮ መጥቻለሁ። ሰሞኑን ጠፍቻለሁ፣ ይገባኛል፣ አልተመቻቸልኝም። በስራም ተወጥሬ ያው private life ም ስላለ አልተመቸኝም ማለት ነው። ዛሬ በአዲስ ቪዲዮ ከች ብዬላችኋለሁ። ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ሌሎቻችሁ share፣ like፣ comment ኣችሁ አይለየኝ እላችኋለሁ ማለት ነው። ዛሬ በጣም የሚጠቅማችሁ ፀጉሬን መታጠብ ፈልጌያለሁ። የሚገርማችሁ ነገር እዩት፣ ፀጉሬን እዩት። ሰሞኑን የሰራሁትን ቅባት እንዳለ እየተቀባሁት እየተቀባሁት ጥጥት አድርጎት በቃ የኔም ደግሞ ፀጉሬ በጣም የመጠጣት ባህሪ ያለው ቅባትን ማለት ነው። ዛሬ በሶስት ነገሮች ፀጉሬ ማለስለስ ፈልጌያለሁ። በቃ ልስልስ። አንድ ነገር ልንገራችሁ፣ ፀጉራችሁን በለሰለሰላችሁ ቁጥር እየረዘመ ቁመቱ እየወጣ ይመጣል ማለት ነው። እንዳትረሱ ይሄንን ነገር። ሁሌ ፀጉራችሁን treat አድርጉት። ውህድ እያዘጋጃችሁ ፀጉራችሁን treat አድርጉ። ይለሰልሳል፣ ወደ ሉጫነት ይቀየራል፣ frizz ይሆንላችኋል፣ ጫፉ ይበጠርላችኋል። እንደፈለጋችሁ ታዙታላችሁ ማለት ነው። አያችሁ፣ እኔ አሁን እስማላ ፀጉሬ በጣም ቆንጆ ሁኔታ ላይ ነው ያለው። በቃ ያድጋል። በዚህ ላይ ቆርጬዋለሁ፣ እቆርጠዋለሁ። እኔ ፀጉሬን ነግሬያችኋለሁ ከዚህ በፊት፣ ፀጉሬን ጫፉን ራሴ ነኝ የምቆርጠው፣ ሰው አላስቆርጥም። እናንተም ፀጉራችሁን በምትታጠቡበት ጊዜ ይሄንን ሚስጥር ሞክሩት። እራሳችሁ እቺን የምታክል ቁረጡ፣ ለውጡን ታያላችሁ። ፀጉራችሁ በጣም ያድጋል፣ ይፈጥናል እድገቱ። ጫፉ ያማረ ጫፍ እንዲሆን ይረዳችኋል ማለት ነው። እንግዲህ ወደ ስራው እንሄዳለን። ከኔ ጋር ሆኖ አብረን እንሁን። ውድ ቤተሰቦቼ ተመልሼ መጥቻለሁ ማለት ነው። ምን ምን እንደሚያስፈልገን አዘጋጅላችኋለሁ። ሶስት ነገሮችን ብቻ ነው mix የምናደርገው። በጣም በጣም ቆንጆ ነው፣ ሞክሩት። ይሄንን ውህድ ፀጉሬን ዛሬ ማለስለስ ፈልጌያለሁ። ሁለተኛ ነገር ከግንባር ከፊት ለፊት የሸሸ ፀጉር ተበጣጥሶ ተሰባብሮ ስለሆነ የሚሸሸው፣ የሚሳሳው፣ የፊት ለፊት ፀጉራችን የሚያጥረው ለዛ ስለሆነ ያ ነገር እንዳይሆን እንዲያድግልን፣ ሁለተኛ ነገር ደግሞ እንዳይሰባበር፣ ፀጉራችን በለሰለሰ ቁጥር የመሰባበር እንትኑ በጣም chance ኡ ያነሰ ይሆናል፣ አይሰባበርም ማለት ነው። ሉጫ ሲሆን ፀጉራችሁ ያድጋል ሲለሰልስ። ከርዳዳ ሲሆን የአበሻ ፀጉር ከርዳዳ ስለሆነ ነው ቶሎ የመሰባበር የመበጣጠስ እንትን ባህሪ ያለው ከፊት ለፊት ማለት ነው። ስለዚህ ምን አዘጋጅቻለሁ? ቅርንፉድ ነው። አሁን ነው ገዝቼ የመጣሁት፣ አልነበረኝም። በነገራችን ላይ ቅርንፉድ አለኝ። እዚህ ጋር ሙዝ ሁለት አለኝ። በጣም የበሰለ ነው። ያልበሰለም መጠቀም ትችላላችሁ፣ እንደ ፍላጎታችሁ ነው። እኔ ይሄ ስላለኝ ነው። ሁለት ሙዝ አለኝ። እዚህ ጋር ተልባ አለኝ ማለት ነው። Okay፣ ተልባ አለኝ። እነዚህን ነገር እንግዲህ አሰራሩ እንዴት እንደሆነ አሳያችኋለሁ። ከኔ ጋር ሆኖ እዚህ ጋር ብረት ድስት አዘጋጅቻለሁ። Okay፣ የምፈልገው አንድ ማንኪያ ቅርንፉድ ነው የምፈልገው። Okay፣ ሁሉንም አልጠቀምም ማለት ነው። ብዙ አያስፈልገንም። ይሄኛው ከቻላችሁ 4 ማንኪያ፣ ከቻላችሁ 3 ማንኪያ እንደ ብዛቱ ማለት ነው። ሁለት፣ ሶስት፣ 4 ማንኪያ እጠቀማለሁ ማለት ነው እኔ። Okay፣ 4 ማንኪያ ይበቃኛል ማለት ነው። አያችሁ አይደል? ይሄንን mix አደርጋለሁ። ይሄንን ምን አደርጋለሁ? ውሃ፣ አንድ ትልቅ ብርጭቆ ውሃ ያስፈልገናል። ይሄንን ለብ ባለ እሳት እናንተከትከዋለን ማለት ነው። ከኔ ጋር ውድ ቤተሰቦቼ ጥጄዋለሁ ማለት ነው። ይኸው ይህንን ጥጄዋለሁ፣ ይታያችኋል አይደል? ይበቃኛል። ይህንን አንተከትከዋለሁ ማለት ነው። ለተወሰነ ሰዓት ትክትክ አደርገዋለሁ፣ እሳት አስመታዋለሁ። ከዛ በኋላ ወደ ስራ እንሄዳለን ማለት ነው። ከኔ ጋር ሁኑ ውድ ቤተሰቦቼ። አንተክትኬዋለሁ ማለት ነው። ለ10 ደቂቃ እሳት ታስመቱታላችሁ ማለት ነው። በጣም አሪፍ ነው። ካላችሁ rosemary መጨመር ትችላላችሁ። እኔ rosemary ስለሌለኝ ነው። ሙዝ፣ ተልባ፣ ቅርንፉድና rosemary አንድ ላይ mix አድርጋችሁ እነዚህን ውህድ አንድ ላይ መጠቀም ትችላላችሁ። እኔ ግን ዛሬ rosemary የለኝም። እነዚህ ሶስቱ ነገር ናቸው ያገኘሁት ማለት ነው ስገዛ። ለዛሬው ይሄንን እጠቀማለሁ ማለት ነው። በጣም ቆንጆ ነው። ከፊት ለፊት ፀጉራችሁ እንዳይሰባበር፣ እንዳይነቃቀል፣ ጫፉ ራሱ እየተፍታታ መንታ እንዳይኖረው ይረዳችኋል ማለት ነው። በጣም ቆንጆ ነው ማለት ነው። ከፎረፎር የጸዳ ፀጉር፣ የደም circulation ኣችሁ፣ የደማችሁ፣ የፀጉራችሁ፣ የደማችሁ circulation ኑ በትክክል እንዲዘዋወር ይረዳናል ማለት ነው። ይሄ ሲሆን ደግሞ ፀጉር በጣም በፍጥነት የማደግ chance አለው ማለት ነው። Okay፣ እኔ ዛሬ መጠቀም ስለፈለኩኝ ነው እጠቀመዋለሁ ማለት ነው። በዚህ መልኩ እንትን ብሏል። አሪፍ ነው ማለት ነው። አሁን ጋዙን አጠፋዋለሁ። ከ10 ደቂቃ በኋላ ተመልሼ እመጣለሁ ማለት ነው። ሲቀዘቅዝ ከኔ ጋር ሆኖ። ውድ ቤተሰቦቼ እንግዲህ ይሄን ይመስላል። አያችሁት? ይታያችኋል አይደል? ይሄን ይመስላል። ይሄን አዘጋጅቻለሁ። ያው ይሄ ላሳያችሁ ብዬ ነው። መጀመሪያ ታይት መጠቀም ትችላላችሁ። ያው ታይት ነው ማንኛውም ሰው የሚጠቀመው ማለት ነው። በደንብ እንዲያጠልልን ታይት ተጠቀሙ። በጣም ቆንጆ ነው። ጽድት አድርጎ ያጠላል ማለት ነው። ይህንን እዚህ ውስጥ ጨምሯለሁ ማለት ነው። Okay፣ ሞላ ባንዴ። Okay፣ በዚህ አይነት መልኩ ሁሉንም እጨምረዋለሁ ፀጉሬን እንዲበቃኝ ማለት ነው። Okay፣ ውድ ቤተሰቦቼ እንግዲህ እዚህ ላይ ጨምሬዋለሁ። Okay፣ ማጥለል ብቻ ነው የሚቀረው። አጠለዋለሁ ማለት ነው። እንደዚህ አይነት መልኩ እናጠለዋለን። በጣም አሪፍ ነው። አሁን ከሙዝ ጋር mix አድርገን እንሰራዋለን ማለት ነው። አሁን ይሄንን በእንደዚህ አይነት መልኩ በደንብ ያጣራልናል። እንትኑ ታይቱን መጠቀም ለዛ ነው የሚጠቅመው። Okay፣ ስለዚህ በእንደዚህ አይነት መልኩ አጣርተነዋል ማለት ነው። አያችሁት? ጥርት ብሏል። በእንደዚህ አይነት መልኩ የሚቀረን ይሄ ሁለቱን ነው ማለት ነው። Okay፣ የበሰለ ሙዝም በጣም ቆንጆ ነው ብትጠቀሙት ማለት ነው። ጥሬም እንትኑ ያልበሰለም ካገኛችሁ ችግር የለውም። Okay፣ የበሰለ ሙዝ ግን በጣም ቆንጆ ነው። ፀጉራችን እንዲለሰልስ፣ ሉጫ እንዲሆን፣ እንዳይሰባበር፣ ከፊት ለፊት የተሰባበረ ይመለሳል። ዳግም ደግሞ አይሰባበርም ማለት ነው። እንደፈለጋችሁ መጨመር ትችላላችሁ። እኔ ፀጉሬ ብዙ ስለሆነ ሁለት ሙዝ ነው የጨመርኩበት ማለት ነው። Okay፣ ይበቃኛል። ሁለት ሙዝ እዚህ ላይ ጨምሬያለሁ። ይሄኛው ካስታወሳችሁ የ aloe vera ቅባት ሰርቼ ነበረ። ልጨርሰው ትንሽ ነው የቀረኝ። በጣም ነው የምጠቀመው። አያችሁት? አሁን እዚህ ላይ እጨምረዋለሁ ማለት ነው። እናንተ የፈለጋችሁትን ቅባት እዚህ ላይ መጨመር ትችላላችሁ። ዛሬ ጨረስኩት ማለት ነው። የ aloe vera ቅባት የሰራሁላችሁ ይኸው ዛሬ እዚህ ጋር ሰራዋለሁ፣ እጨርሰዋለሁ ማለት ነው ተጠቅሜ። ይሄንን አሁን በማሽን እፈጨዋለሁ ማለት ነው። እናንተ ቅባቱን aloe vera ን ከሌላችሁ ማንኛውም አይነት ለፀጉራችሁ የሚስማማውን አይነት ቅባት መጠቀም ትችላላችሁ። ምንም ችግር የለም። Olive oil ም coconut ም የፈለጋችሁትን ፈሳሽ ነገር ይሁን ብቻ ጭቃ ነገር እንዳትጠቀሙ። ፈሳሽ ቅባት የተባለ ለእናንተ የሚስማማውን እዚህ ላይ ጨምራችሁ ትፈጩታላችሁ ማለት ነው። አሁን ወደ መፍጨቱ እንሄዳለን። ከኔ ጋር ሁኑ ውድ ቤተሰቦቼ። በዚህ ማሽን እፈጨዋለሁ ማለት ነው። በፈለጋችሁ ነገር እናንተ መፍጨት ትችላላችሁ። በዚህ እፈጨዋለሁ። ውድ ቤተሰቦቼ ፈጭቼ መጥቻለሁ። አያችሁት? Wow! አያችሁ? ወደ መቀባቱ እንሄዳለን ማለት ነው። ይሄን ይመስላል። ፀጉሬን ላስተካክል መጀመሪያ ላካፍለውና ሁለት ቦታ እዚህ አስረዋለሁ። ይሄንን ቀባዋለሁ ማለት ነው። በጣም ፀጉራችሁ ይለሰልሳል። በጣም ከምነግራችሁ በላይ ልስልስ ይላል። በተለይ እዚህ ጋር ስትቀቡት የተሰባበረ ፀጉር አይኖራችሁም። Okay፣ የተሰባበረው ራሱ ይመለሳል። ስለዚህ በእንደዚህ አይነት መልኩ ተጠቀሙ። ከመጀመሪያው እስከ መጨረሻው እስከ ጫፉ ቀቡት። Okay፣ ፀጉራችሁን ማለት ነው። በጣም ፀጉር shine ያደርጋል። ፀጉራችሁ እንዲረዝም ይረዳችኋል ማለት ነው። እንደዚህ አይነት መልኩ ይህንን ከፍ አድርጋችሁ እንደዚህ ሙሉ ፀጉራችሁን ተቀቡት። ሙሉ ፀጉራችሁን ከዛ አንድ ሰዓት አቆይታችሁ መታጠብ ነው። Okay፣ ይሄንን የምትቀቡ ፀጉራችሁን መታጠብ የፈለጋችሁ ቀን፣ ፀጉራችሁ የቆሸሸ ቀን ሞልቷል። ሁሉ ነገር እቤት ውስጥ ያለ ነገር ስለሆነ የምንጠቀመው በጣም በጣም ቆንጆ ነው። በእንደዚህ አይነት መልኩ ተጠቀሙ፣ ይረዳችኋል ማለት ነው። አንድ ሰዓት አቆይታችሁ ፀጉራችሁን መታጠብ ብቻ ነው ከእናንተ የሚጠበቀው። ከዛ በኋላ ፀጉራችሁ ያድጋል። እዚህ ጋር የተሰባበረ የለም። የአበሻ ፀጉር ብዙ ጊዜ ከግንባር የሚሸሸው በሚሰባበርበት ጊዜ ነው። ታውቃላችሁ፣ ፀጉራችን ከፊት ከተሰባበረ ሹሩባ ብትሰሩም አይመለስም። ምክንያቱም ሹሩባ ራሱ አደጋ አለው። ቀጫጭን ሹሩባ በተለይ ፀጉርን የመበጣጠስ የመነቃቀል ባህሪ አለው። ስለዚህ ያ ነገር እንዳይከሰት በእንደዚህ አይነት መልኩ ፀጉራችሁን መንከባከብ ትችላላችሁ ማለት ነው።
በቀላሉ ፀጉራችሁን በመንከባከብ ታሳድጋላችሁ። በቃ ልስልስ ያለ ፀጉር፣ እንደፈለጋችሁ ፀጉራችሁ እንዲታሰርላችሁ፣ የተሰነጣጠቀ ፀጉር፣ የተሰባበረ ፀጉር አይኖራችሁም ማለት ነው። Even ብዛቱን እንደጠበቀ ሆኖ ቁመቱ ይወጣል ፀጉራችሁ። ያማረ ፀጉር፣ በቃ ቁመት ያለው ፀጉር፣ ረዥም ፀጉር ይኖራችኋል ማለት ነው። እንደዚህ ተቀቡ። በቃ አያችሁት እንዴት እንደሚያለሰልስ? በጣም ልስልስ ነው የሚያደርገው። እኔ በእንደዚህ አይነት መልኩ ፀጉሬን እቀባዋለሁ፣ treat አደርገዋለሁ እስከ ጫፉ ማለት ነው። ሙሉ ፀጉራችሁ በእንደዚህ አይነት መልኩ ተቀቡ። ውድ ቤተሰቦቼ፣ እንግዲህ በእንደዚህ አይነት መልኩ ተቀብቼዋለሁ። እንዳለ ፀጉሬን አዳርሼዋለሁ። Okay፣ በቃ እንደዚህ እስር ከፈለጋችሁ በፌስታል እሰሩት፣ ከፈለጋችሁም እንደዚህ መተው ትችላላችሁ። እርጥብ አድርጋችሁት እሰሩት። እንደዚህ ጠቅልላችሁት ለአንድ ሰዓት ያህል አቆዩት ማለት ነው። ከአንድ ሰዓት በኋላ መታጠብ ትችላላችሁ ማለት ነው። መብታችሁ ነው። ከአንድ ሰዓት በኋላ ታጠቡ። Okay፣ ይኸው ቅቤ አስመስየዋለሁ ዛሬ። በቃ እንደዚህ አይነት መልኩ ታስቀምጣላችሁ። ለአንድ ሰዓት ያህል አቆዩት። ከአንድ ሰዓት በኋላ normal ታጠቡት። ከዛ በኋላ ወዛማ ፀጉር፣ በቃ እዚህ ጋር የተሰባበረ ነገር፣ እኔ አሁን የተሰባበረ ፀጉር የለኝም። ምክንያቱም ሁሌ በእንደዚህ አይነት ነገር ውህድ ቤት ውስጥ እየሰራው ስለምጠቀም ፀጉሬ በቃ ልስልስ ያለ ነው ሁሌም ማለት ነው። ጫፉም የተፍታታ ነው። እንደፈለኩ አያችሁ አይደል? ሹሩባ ተሰርቼ ፍርዝርዝ ይልልኛል። ምክንያቱም በእንደዚህ አይነት መልኩ ስለምጠቀመው ነው ማለት ነው። እርግጠኛ ነኝ የዛሬ ቪዲዮን እንደምትወዱ አልጠራጠርም። በአዲስ ቪዲዮ ተመልሼ እስከምመጣ ድረስ ኢትዮጵያ ሀገራችንን ሰላም ያድርግልን ፈጣሪ እያልኩኝ እለያችኋለሁ። ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ሌሎቻችሁ ደግሞ share፣ like፣ comment ኣችሁ አይለየኝ እያልኩኝ በዚሁ እለያችኋለሁ። Bye።